የሆነ ሰው ቅሞ ጽፎታል። እናንተም ከፌስቡክ ሰምታችኋል።
አሁን የደረሰን ዜና አለ።
ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት?
የጃዋር መሐመድ የመጽሐፍ ምርቃት በደህንነት ስጋት ሳቢያም ለሌላ ጊዜ መተላለፉ ተሰማም።
በጉራጌ ዞን ቆሴ ወረዳና
ኢሳት ማኔጅመንት የተሰጠ መግለጫ።
ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶች እና ቤተ መንግስቶች፣ for God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት?
ኢሳት ማኔጅመንት የተሰጠ መግለጫ። ሚዲያችን ኢሳት ነፃ የህዝብ ሚዲያ ቅዳሜ ታህሳስ 5 ቀን 2017 ዓመተ ምህረት ምሽት ባሰራጨው ዜና በማዕከላዊ ኢትዮጵያ ክልል የጉራጌና የሃዲያ ዞኖች በይገባኛል ስለሚወዛገቡበት የቆሴ ወረዳ መዘገቡ ይታወሳል። ሆኖም የዕለቱ ተረኛ ዜና አንባቢ የነበረችው ባልደረባችን ዜናውን ባነበበችበት ወቅት የወረዳውን ስም በትክክል ማንበብ ተቸግራ የተደነቃቀፈችበትን ምስልና ድምፅ አየር ላይ ከመዋሉ በፊት በቀረጻ ቴክኒሻኖች ተቆርጦ እንደሚወጣ እያወቀች ከስቱዲዮ ይዛ በመውጣት በግል ስሟ በከፈተችው የቲክቶክ ገጽ ላይ በመለጠፏ በርካታ ተመልካቾቻችንን ማስቆጣቷን ለማረጋገጥ ተችሏል። በዚህ ምክንያት ኢሳት ነጻ የህዝብ ሚዲያ መልእክቱ ያስቆጣቸውንና ያስከፋቸውን ሁሉ ከልቡ ይቅርታ እየጠየቀ ከሙያዊ ስነ ምግባርና ከኤዲቶሪያል ፖሊሲያችን በመውጣት ድርጊቱን በፈጸመችው ጋዜጠኛና ከድምፅና ምስል ቅንብር ክፍላችን ቅጂውን አሳልፎ በመስጠት ለጥፋቱ ተባባሪ የሆነውን ተረኛ ባለሙያ በከፍተኛ የሥነ ምግባር ጉድለት ከስራ ያገዳቸው መሆኑን ይገልጻል። የሀገርና የሕዝብን ጥቅም ማዕከል በማድረግ በሚሰጠው የሚዲያ አገልግሎት የሕዝብ ዓይንና ጆሮ የሚል ስያሜ ያገኘው ሚዲያችን የህብረተሰባችንን ብዝሃነት የሚመለከተው የውበታችንና የአንድነታችን ጥንካሬ መግለጫ አድርጎ እንደሆነ ግልጽ ነው። ሆኖም ግን ይህንን የሚዲያችንን እምነት ያልተረዱ ወይንም ሌላ የፖለቲካ አጀንዳ ያላቸው አንዳንድ ግለሰቦች ድርጊቱ የሚዲያችንን ሰራተኞች ባህሪ የሚወክል አስመስለው ምስሉን በመቀባበልና በማሰራጨት የሚዲያችንን ስም ለማጠልሸት እያደረጉት ያለው እንቅስቃሴ ተገቢነት የሌለው መሆኑ ብቻ ሳይሆን በህብረተሰባችን መካከል የተዘራውን ልዩነት ለማከም የሚደረገውን ጥረት የማያግዝ መሆኑን ተገንዝበው ከዚህ ተግባራቸው እንዲታቀቡ በዚህ አጋጣሚ መልእክቱን ያስተላልፋል። ኢሳት ነፃ የህዝብ ሚዲያ።
በጉራጌ ዞን ቆሴ ወረዳና አይ ካንት ቆሴ።
አሁን የደረሰን ዜና አለ።
ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት?
የጃዋር መሐመድ የመጽሐፍ ምርቃት በደህንነት ስጋት ሳቢያም ለሌላ ጊዜ መተላለፉ ተሰማም። አልጸጸትም የተባለ መጽሐፉን በኬንያ ናይሮቢ ለዛሬ ሐሙስ ታህሳስ 10 ለማስመረቅ ሽር ጉድ ሲል የነበረው ጀዋር መሐመድ ከተለያዩ ወገኖች ዛቻና ማስፈራሪያ ስለደረሱት ለሌላ ጊዜ ለማዘዋወር ተገዷል ነው የተባለው። ቢቢሲ የውስጥ ምንጮቹን ጠቅሶ እንደዘገበው የመጽሐፉ ምርቃት በናይሮቢ የኬንያታም ዓለም አቀፍ የስብሰባ ማዕከል ሊካሄድ መሆኑ ከታወቀ በኋላም የተለያዩ ማስፈራሪያዎች ደርሰዋል።
የሆነ ሰው ቅሞ ጽፎታል። እናንተም ከፌስቡክ ሰምታችኋል። እሱኑ በጣም dwell የሚያደርግ ኃይል ብዙ ነው። Roadmap የለም፣ የምንሄድበት አይታወቅም፣ መድረሻችን አይታወቅም ምናምን። መድረሻችንማ ያው ሰማይ ቤት ነው። ግን political ስብራቶቻችን ምንድን ናቸው የሚለውን ማየት ጥሩ ነው። ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ፣ በብዙ የሚገለጹ። Major ተብለው ቢነሱ ጥሩ የሚሆኑ አንደኛው ሕሊና ቢስ መሆን፣ ጭራሽ ማገናዘብ ማስተዋል የሚባል ነገር የሌለበት፣ የራሱ ኪስ የደለበ እንደሆነ ሰው ሞተ አልሞተ፣ እሱ ከተወደሰና ከሰማይ ከነካ ብዙዎች ረገፉ አልረገፉ ደንታ የሌለው፣ አዋቂ የተሰባሰበበት ሕሊና የሌለው ስብስብ የበዛበት ነው አንዱ ስብራት።
ማመዛዘን የሚባል፣ አማራ ሆኖ የኦሮሞን ቁስል የማያይ፣ ኦሮሞ ሆኖ የትግራይን ቁስል የማያይ፣ የራሱን ብቻ የሚያራግብ፣ እንደ ሰው ማሰብ የሚሳነው ይሄ ህሊና ቢስነት ሕክምና ይፈልጋል።
ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶች እና ቤተ መንግስቶች፣ for God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ ኢትዮጵያ ህዝብ ችግር መዝናኛ ነው። ኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ተጀምረው የነበሩ ፕሮጀክቶች፣ የባቡር መንገዶቹ ቆሙ። ስንት ገንዘብ ወጥቶባቸው እየተከሰሰን ነው። ያዩ ማዳበሪያ የሚባል ኢሉባቡር አካባቢ ነበር። ስንት ገንዘብ ፈሶበት ችግሩ of course በአብይ ጊዜ አይደለም የጀመረው። አብይ ከሞተ፣ መለስ ከሞተ በኋላ ጄኔራሎቹና ሚኒስትሮቹ ዘረፋ ውስጥ ገቡ። እነዛን ፕሮጀክቶች አደናቀፏቸው። አሁን አዲስ የመጣው አመራር ያን አስተካክሎ ከማስቀጠል ይልቅ ባሉበት ተዋቸው። ባለፈው የሆነ ዜና ሳነብ ነበረ። መንግስት ስምንት የስኳር ፋብሪካዎች አሉት፣ አንድ ብቻ ነው የሚሰራው። ለምንድን ነው የማይሰራው ሲባል አብዛኛዎቹ መለዋወጫ የ spare part ለመግዛት ዶላር አጥተው ነው። ዶላሩ አንዱን ጦርነቱ በላው፣ ድሮኑ በላው ማለት ነው። አንዱን ቤተ መንግስቱ እና ሪዞርቱ በላው። Now we are importing sugar from Brazil። ምን አይነት አመራር ነው ይሄንን በዚህ ማያፍር? ስለዚህ የ priority ው ምንድን ነው? ቅድሚያ መስጠት ያለበት ኢትዮጵያ ውስጥ ቅድሚያ መስጠት የ priority መዛባት አለ። ያን ማስተካከል ግዴታ ነው።